ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ወደ ቻናል ስትመጡ like፣ subscribe እንዲሁም ከወደዳችሁት share፣ comment እያረጋችሁ ሀሳብ አስተያየታችሁን ለግሱኝ። አመሰግናለሁ። ዛሬ እንግዲህ ክፍል 59 ዮአዳን ተለቋል ማለት ነው። እንግዲህ ክፍል 59 ዮአዳን ተለቋል። ዛሬ እንግዲህ ሊዱ ታማለች ማለት ነው። ሊዱም ታማለች። እንትና እንደምታፈቅረው ለመታት መኝታው ድረስ ተናገረች ማለት ነው። ሳሚ ደግሞ የሚያፈቅረው የዋዳን ነው ማለት ነው። በቃ ለማሂ ነገራት። ማሂ ደግሞ ሁሉን ነገር በግማሽ ጎን ደስ አላት፣ በግማሽ ጎን ደግሞ ከፋት። ያኔ ደስታም አላት። ሁለተኛ በቃ በለቅሶና በእንትን ሆኖ ነግሯታል ማለት ነው። እንግዲህ ሳሚ የዋዳንን በፊት ጊዜ ገላዋን ሲያጥብ ልብሷን ሲቀይርላት ብዙ ነገር ያን ሁሉ እያስታወሰኝ ብዙ ነገር አንቺን በዛ ነገሮች ሊያደርግ ለመጥፎ ነገር ቢያደርግሽ ሁል ጊዜ በጣም ብዙ ቀናቶች ነበሩ። እሱ ግን ያን ሁሉ አድርጎ ሌላ ነገር እንዳለ ነው የሚሰማኝ፣ እሰቢበት ብላ ትወጣች ማለት ነው። የባለፈውን ስታስታውስ ሳሚ የዋዳን ገላዋን ሲያጥባት አታ ማሂ ልብሷን ለመቀየር እንኳን ስመጣ አንቺ አትቀይሪልኝም በማለት የዋዳን ያን እንዳመማት እሱ ነበረ እንትን ሲልላት የነበረ ማለት ነው። So እንግዲህ ያን ሰዓት ሻዩ ላይ ያንን መድኃኒት ጨምራ ነው ማነች ሊዱ እንግዲህ እሷን እንትን ለማለት መድኃኒት ጨምራ ነው እንደዛ ያረገችው ሳሚን ማለት ነው። አሁን ላይ እንግዲህ ደግሞ በጣም እንደምታፈቅረው የእናቷ የአባቷ ሐዘን የእናቷ ማበድ ሁሉም ነገር ተጨማምሮባት አሁን ላይ ደግሞ መኝታው ድረስ መታ ያኔ እነሱ በተኙበት መታ እንደዛ እንትን ስትለው ነበር። ሁለተኛ የማሂ ወንድም ማለት ነው ዳጊም እንግዲህ እንደመለሰላት ምንድን ነው ያለው ዳጊ እንግዲህ ለሳሚ ስለምታፈቅር ነው እንደዚህ ነው ምናምን ተረዳት እያለ ሲለው እሱ ግን ያው የዋዳናት በልብ ውስጥ ያለችው እሷን እንደዚህ እንትን ሲል ሳይመልስለት ሊነግረው እንኳን ሲል ዝም ብሎ ሲተኛ ዝም ብሎ ተኛ ሳይነግረው ማለት ነው። ሁለተኛው ለማሂ ያለውን ነገር ሁሉ ነግሯታል። ማሂ ደግሞ ሲነግራት ሁሉንም ነገር ያው ተቀብላ እኔ ሰው በሌለች ጊዜ ሰው ስላገኘች ደግሞ ደስ ብሎኛል ከጎንሽ በማለት ስትል ነበረ። ሁለተኛ ደግሞ ወደ ገጠሯ ስንመጣ ሸዋገኝ ስንሄድ እሷ ደግሞ ምንድን ነው ያለችው? እንግዲህ ሳሚን እንደማትወድ ይሆን እንደው ቀልቤ የማልወስደው ሳሚን ማን ነው ያጎቷል ማን የማሄን ወንድም ራሱ እንግዲህ የአክስቷ ልጅ ነው። ምንም እንትን ሲላት ቁማ አይታ ለእሷ ነገረቻት። ያረገውን ስነግራት ማሂ የሆነ ሌላ ነው የሆነችውና ሁለተኛ ደግሞ የሳሚን ነገር ምንም ቀልብ ያልወደደው ወንዶቹ ጋር ሄዶ እዛው በጎችና ከብቶቹ ጋር ለምን አይሄድም ቤት ለቤት እንትን የሚለው ስትል ነበረ። ያው እንግዲህ እሱ ደግሞ እዚህ ጋ በጎችም ከብቶችም የሉም ከተማ እኮ ነው እያለች ማሂ ስታስረዳት ነበረ ማለት ነው። እንግዲህ ወደ ሁለተኛ ጉዞ ስንመጣ እንደዚህ ሲላት ማን ነው ሳሚ እሷ ተነስታ በሌሊት በጨለማ ሂዳ ነው በረንዳ ቁጭ አለችው ሊዱ ማለት ነው። ሊዱ ያው እንግዲህ ለማሂ ወንድም ስትነግረው በጣም ነው ሳሚንም ማፈቅረው እወደዋለሁ ከምል በላይ ብላ በለቅሶ የታጀበ እንባዋን እያለቀሰች ስትነግረው ነበረ። የሊዱ ማን ነው የማሂም ወንድም የለበሰውን በጣንያ ሲያለብሳት ነበረ ማለት ነው። አልብሶ ግን ምን ሰጣት? የሚጠጣው ነገር ምንድን ነው? የሚያሰክር ነገር ሰጣት። አዎ የሚያሰክር ነገር እንግዲህ የሚጠጣው ነገር እሱን ከጠጣይ በኋላ ሰክራ ታቅፎ ከእናቷ ጎን ሲያስተኛን ነበር። ያን ነገር ጠጭበት እንኪ ብሎ ሰጣት ማለት ነው። በእርግጥ ስራዋ ነው፣ ግን እኔ እሷ የምፈልገው ሌላ እንኳን እኔ አሁን ላይ እውነት ለመናገር አባታቸው ከሞተ እሱ እንትን ካለ በኋላ ድራማው እንትን እያለ ነው። ያው አንዳንዱ ሀሳብ ላይ ይኑር እንጂ ማለት ነው። እና አሁን ላይ እንግዲህ ያንን እንትን ጠጥታለች፣ የሚያሰክር መጠጥ እሱም ጠጥቷል፣ እሷም ሰጥቷት ጠጥታለች። አረቄ መሰለኝ I don't know ብቻ የሚያሰክር ነገር ነው። እሷ እንደ ውሃ ጠጭ መድኃኒት ነው ብሎ ሲሰጣት እንዳለ ጠጣችው ሊዱ ማለት ነው። ሊዱ ስትጠጣ በኋላ ላይ በራሴ ጊዜ እንቀሳቀሳለሁ እያለ የተወላገደች ስትሄድ እሱ ግን ተሸክሟት ከእናቷ ጎን አስተኝቷታል ማለት ነው። እንግዲህ ይህ ነገር ያለው ሊዱ ላይ ነው ማለት ነው። እሱም የሰጣት እንዲሰክር ፈልጎ ነው። አሁን እኔ እንትን የምለው ያው ፖሊስ ተከታትሎ እንግዲህ እናቲቱም ያው ሁሉ ክፋት ስታደርግ ይሄው ሁሉንም ነገር በእሷ ላይ እንትን ብሏል። አሁን ላይ ደግሞ ልጅቱ የምታደርገው ተንኮል ሁሉ አለ። ያንን እጽ ያደረገችውን ያ ልጁና እሷ የሚያያዙበት part ነው የናፈቀኝ። ምክንያቱም እነሱ ተይዘው ያንን ቃላቸውን እሱም ልጁ ሲጠየቅ አድርጌያለሁ በዚህ ነገር አድርግ ብላይ ብሎ ሊዱን እንትን ሲል፣ ሁለተኛ ደግሞ ሊዱ ተይዛ ያንን ቃል እንድሰጥ ነው የምፈልገው። ያ ነገር ካልገባ ድራማው ተበላሸ ማለት ነው። እና ለማንኛውም በጣም ያው ብዙ አስተማሪነትም አለ። አሁን ዛሬ እንኳን ያው ሀያት እናንተን አልገቡበትም። የዛሬው የሊድ ማነች ማሂ እናንተና ነው። ያው ፍቅሩን ነግሯታል። በፊት የነገራትን እንደሚያፈቅራት ማነች ይዋድን እንደሚያፈቅራት ሳሚ ሲናገር ነበረ ማለት ነው። ሁሉን ነገር ሳሚ ተናግሯል። ያው እንግዲህ ማሂም ደግሞ ተቀብለዋል። ያኔ በአንድ በኩል ደስ ብሏታል፣ ግን ልነግራት አልፈለገችም። እሰቢበት እዚህ ላይ የዋዳም እንቅልፍ አልወሰዳትም። አፍቅራለች አፍቅራለች ፍቅር እንዴት ነው ብላ ስትጠይቃት ነበረ ለማሂ። ማሂ ግን ፍቅር ይዞሽ ያውቃል ወይ ስትላት፣ ማሂ ደግሞ ያንን ሳሚ ያላትን ነገር ነው እያስታወሰኝ እሱን ሳልነግራት እሷ በፍቅር በዛ አይነት ነው እንዲህ ነው እያለች ሰቢበት እያለች ብቻ እየነገረቻት ራስሽን አዳምጭና አሰቢበት እያለች ነው መልስ የምትሰጣትና እንቅልፍ አልወስዳት ብሎ ራሷን ጥያቄ ውስጥ ከታ እንትን ስትላት ነበረ ማሂን። ማሂን በቃ አልተኛ ብላ ሳትመልስላት ተኝታለች ማለት ነው። አሁን ላይ እንግዲህ ማነው ሳሚም የዋዳን ነው የሚያስበው፣ እሷም ያው አፍቅረዋለች ባትናገርም እንቅልፍ አልወስዳት ብሎ እያሰበች ነው ያለች። ያ ድንጋጤም ደግሞ አለ። ሳቆረቁር ደግሞ ስትገባባት ራሱ ሳሚ ያደረጋት ትዝ ስለሚላት ያን ነገር ነው እንትን ስትል የነበረው። ግን አሁን ላይ ስታስረዳት ሁሉን ነገር ማሂ ራስሽን እሰቢ ቢያደርግና አንቺን እንትን ቢል ብዙ ቀናቶች እንደነበሩ ብዙ ጊዜያቶች እንደነበሩ ነበር እማቀው። ስለዚህ እሱ የሆነው ነገር አለ በማለት ስትነግራትና ስታረጋጋት ነበረ። አዎ እሷን ገላዋን ሲያጥብ ልብሷን ሲቀይር ብዙ ነገር እንትን ሲል እሱ ግን እንደ ወንድም አድርጎ እንትን ሲላት ነበረ ሲንከባከባት ማለት ነው። እና ይሄ ሁሉ ተንኮል እንግዲህ የሊዲያ ተንኮል ነው እንደዚህ ያደረገው ማለት ነው። ሊዱ የምትባል ልጅ መቼም የእናቷ ልጅ ተንኮል ነው ማለት ነው ስራዋ። ያው እንግዲህ የድራማ character ነው ማለት ነው። እንግዲህ ተንኮል ብንላት ያው እንግዲህ ከድራማው እንደምንማረው መጥፎ ሰዎች ለጊዜው አለን በቃ እኔ በላይ አካል ነኝ እኔ እንደዚህ ነኝ ብለው ሊያወሩና ሊያስቡ ይችላሉ። ነገር ግን ይህን እንትን ሲሉ መጨረሻ ላይ ግን በቆፈሩበት ጉድጓድ ሁላቸውም ይገባሉ ማለት ነው። እና አንዳንዴ እኔ በቃ ተሰሚ ያለኝ እኔ እንደዚህ ነኝ፣ እኔ ታዋቂ ነኝ፣ እኔ እንድነኝ ብለው አንዳንድ ሰዎች በጣም እንትን የሚሉ አሉ። ነገር ግን ሲያያዙ ሁሉም ነገር ቀሪ ነው ማለት ነው። ስለዚህ አሁን እንግዲህ ያቺ ሊዲያ ልበል፣ ሊዲያም ያው በእናቷ አታ እናቷ ደግሞ ይሄው ታማ ቁጭ ብላ ማለት ነው። ሂሩት እንግዲህ አሁን ያለችበት ሰዓት ይኸው በፊት ጊዜ እንዴት ነበረ የምታስተናግደው፣ እንዴት ነበረ ራሷን የምታየው፣ እንዴት ነበር ለሰዎች ያላት አመለካከት። አሁን ላይ በቃ ሁለ ነገሯ ታስሮ ቁጭ ብሏል። ያው እንግዲህ ደግሞ ዶክተርም ተገኝቶላታል። ነገር ግን እዛ ዶክተሩ ቤት ትሄዳለች ወይስ እምቢ ትላለች የሚለው ነገር አለ። መድኃኒቱ በዶክተር እንደማይድን ሀያት ተናግራለች። የሚድነው እኔ መድኃኒቱን በማጠንና መድኃኒቱ በማድረግ ነው ብላ ሀያት ስትናገር ነበር ማለት ነው። So አሁን ላይ እንግዲህ ያለው ነገር ይህና ይህ ነው ማለት ነው። እንግዲህ ሆስፒታሉ ትሄዳለች ወይስ ሀያት ናት ቀጣይ የምትመጣው ብዬ አስባለሁ። እርግጠኛ ሀያት ናት የምትመጣው፣ ምክንያቱም ለሊዱ ስለነገረቻት እናትሽ ሙሽተሽፋ ማነው ሆስፒታል አትድንም፣ ስለዚህ ያን መድኃኒት እኔ ሳደርግላት ነው ስላለች ሆስፒታል አታስሄዳትም ማለት ነው። ስለዚህ ከቤቱ እንትን ይሉና የሳሚ እናት ስትመጣ ያን መድኃኒት እያደረጉ ይሄዳሉ ማለት ነው። እንደዛ ብዬ ነው የማስበው። ከዛ እኔ ሊዲያ እስከምትያዝ ነው የቸኮልኩት ማለት ነው። ሊዲያና ልጁ ተይዘው በቃ ቃላቸውን እንዲሰጡ ማለት ነው። ይሄን ነው እኔ የማስበው ማለት ነው። እና ይህን ይመስላል ማለት ነው የዛሬው የዩዋዳን ክፍል 59። እናንተስ ከቪዲዮው ምን ተማራችሁ? ምንስ ጣላችሁ? ሀሳብ አስተያየታችሁን በ comment section ላይ አስቀምጡ። እናንተ አሁን ከቪዲዮ ምን ቃላችሁ? ሊዱ ብትያያዝስ ለምን አትያያዝም በሚለው ዳለን ማለት ነው። እኔ ሊዱ እስከምትያያዝ ነው የምከታተለው። ከተያዘች ግን ያው በቃ ልላቆም እችላለሁ ማለት ነው። ለማንኛውም ለነበረን ቆይታ አመሰግናለሁ። ለቤት አዲስ የሆናችሁ subscribe እያረጋችሁ የደወል ምልክቷን በመጫን ቤተሰብ የሆኑ አበረታቱኝ። ለነበረን ቆይታ አመሰግናለሁ። እንደ ማንኛውም እንደፊቱ እንደምለው ከምንም በላይ ለሀገራችን ሰላም፣ አንድነት፣ መተሳሰብ ያምጣልን። በእውነት ከምንም በላይ ሰላም ለጠፋው ሰላም ያምጣልን ለሀገራችን፣ ለሁሉም። በሌላውም ደግሞ በውጭ ዓለም የምትኖሩት ሁሉ ሰላምን ያምጣልን። ምክንያቱም ዓለም ሰላም ሲሆን እኛም ሰላም የምንሆነው ማለት ነው። ምክንያቱም ሰላም ከሌለ እኛም ጋር ሰላም የለ። ለነበረን ቆይታ አመሰግናለሁ። Bye bye። ወዳችኋለሁ።